ስድስቱ ምግባራተ ወንጌልና አፈጻጸማቸው። የክርስትና ሃይማኖታችን ሐቀኝነት የሚለካውና የሚገመገመው በጎ ምግባራችን ወይም ሥራችን ነው። በፍቅር የሚሠራ እምነት ካለን ክርስቲያናዊ ሕይወታችን ይለመልማል፣ ያብባል፣ ያፈራል። ሃይማኖተ ወንጌል ከምግባረ ወንጌል ጋር አንድ ሆኖ በክርስቲያናዊ ሕይወታችን ካልተገለጠ ፍሬ ቢስ፣ ዋጋ ቢስ ሆኖ ይቀራል። በመጨረሻም ቀን ከሚሰጠው የፍርድ ቅጣት አናመልጥም። ይህንንም ልናውቅ የቻልነው ጌታችን በመጨረሻው ቀን የፍርድ ውሳኔ በሚሰጥበት በስድስቱ ቃላተ ወንጌል ወይም ምግባራተ ወንጌል ተብለው በሚጠሩት ነው። የማቴዎስ ወንጌል ምዕራፍ 25 ከቁጥር 31 እስከ 46። ስድስቱ ምግባራተ ወንጌሎች፣ አንደኛ፣ ተርቤ አብልታችሁኛልና፣ ሁለተኛ፣ ተጠምቼ አጠጥታችሁኛልና፣ ሦስተኛ፣ እንግዳ ሆኜ ተቀብላችሁኛልና፣ አራተኛ፣ ታርዤ አልብሳችሁኛልና፣ አምስተኛ፣ ታምሜ ጠይቃችሁኛልና፣ ስድስተኛ፣ ታስሬ ወደ እኔ መጥታችኋልና በማለት ከሁሉ ለሚነሱ ወንድሞች ያደረጉለትን ለራሱ እንዳደረጉለት አድርጎ በመቀበል የሰው ዙፋኑ ላይ ተቀምጦ በቀኝ የቆሙትን ጻድቃንን እናንተ የአባቴ ብሩካን ኑ፣ ዓለም ከተፈጠረበት ጊዜ ጀምሮ የተዘጋጀላችሁን መንግሥት ውረሱ ይላቸዋል። በአንጻሩ ደግሞ በግራ የቆሙትን ኃጥአንን ንጉሡ ክርስቶስ እንዲህ ይላቸዋል። እናንተ ርጉማን ለሰይጣንና ለመላእክቱ ወደ ተዘጋጀለት ወደ ዘላለም እሳት ከኔ ሂዱ። ተርቤ አላበላችሁኝምና፣ ተጠምቼ አላጠጣችሁኝምና፣ እንግዳ ሆኜ አልተቀበላችሁኝምና፣ ታርዤ አላለበሳችሁኝምና፣ ታምሜ ታስሬ አልጠየቃችሁኝምና። እርሱም ደግሞ ይመልስና ጌታ ሆይ ተርበ ወይስ ተጠምተ ወይስ እንግዳ ሆነ ወይስ ታርዘ ወይስ ታመ ወይስ ታስረ መቼ አይተን አላገለገልንህም ይሉታል። ይህን ጊዜ እውነት እውነት እላችኋለሁ ከሁሉ ከሚያንሱ ከእነዚህ ከአንዱ ስላላደረጋችሁት ለእኔ ደግሞ አላደረጋችሁትም ብሎ ይመልስላችኋል። እነዚያም ወደ ዘላለማዊ ቅጣት፣ ጻድቃን ግን ወደ ዘላለማዊ ሕይወት ይሄዳሉ ይላል የማቴዎስ ወንጌል ምዕራፍ 25 ከቁጥር 41 እስከ 46። እንግዲህ በእምነት ብቻ ገነተ መንግሥተ ሰማያት መግባት እንደማይቻል ከጌታ ቃል እንማራለን። በክርስቶስ እምነት ብቻ ኖረን በክርስቶስ የፍቅር ሥራ ከሌለን በእምነት ብቻ መዳን አይቻልም። ስለዚህ ነው ሐዋርያው ቅዱስ ጳውሎስ በክርስቶስ ሆነን በፍቅር የሚሠራ እምነት እንዲጠብቀን የተናገረው ገላትያ ምዕራፍ 5 ቁጥር 6። ስለዚህ ነው ሐዋርያው ቅዱስ ያዕቆብም ከሥራ የተለየ እምነት የሞተ ነው ያለው። ስለዚህ ነው ሐዋርያው ቅዱስ ዮሐንስ ክርስቶስን አብነት አድርጎ እንደሚከተለው የጻፈው። እርሱ ክርስቶስ ስለኛ ነፍሱን አሳልፎ ሰጥቷልና በዚህም ፍቅር አውቀናል። እኛም ስለ ወንድሞቻችን ነፍሳችንን አሳልፈን እንድንሰጥ ይገባናል። ነገር ግን የዚህ ዓለም ገንዘብ ያለው ወንድሙ የሚያስፈልገውን ሲያጣ አይቶ ያራራለት ማንም ቢሆን የእግዚአብሔር ፍቅር በእርሱ እንዴት ይኖራል? ልጆቼ ሆይ በሥራና በእምነት እንጂ በቃልና በአንደበት አንዋደድ። አንደኛ ዮሐንስ ምዕራፍ 3 ከቁጥር 16 እስከ 18።
እንግዲህ በመጨረሻው የፍርድ ቀን የምንጠይቀው ስድስቱ ምግባራት ብቻ ናቸውና ሌላ የጽድቅ ሥራዎች አያስፈልጉንም ማለት እንዳልሆነ እናስተውል። የጽድቅ ሥራ ሁሉ የሚፈጸመው የክርስቶስን ፍቅርና የእርሱንም የጽድቅ ሥራ ተከትለን ለባልንጀሮቻችን ወይም ጠላቶቻችንም ሳይቀሩ የምናደርግላቸው የእውነተኛ የፍቅር ሥራ ነው። ስድስቱ ምግባራተ ወንጌል ሕገ ተፋቅሮ የሚገለጥባቸው የፍርድ መስፈርቶች ሊኖሩ አይችሉም። ምክንያቱም ፍቅር በተግባር የሚተረጎመው በእርሱ ስለሆነ ነው። ፍቅር ደግሞ ከሁሉ በላይ እንደሆነ እናውቃለን። አንደኛ ቆሮንቶስ ምዕራፍ 13። ስድስቱ ምግባራተ ወንጌልና አፈጻጸማቸው። የክርስትና ሃይማኖታችን ሐቀኝነት የሚለካውና የሚገመገመው በጎ ምግባራችን ወይም ሥራችን ነው። በፍቅር የሚሠራ እምነት ካለን ክርስቲያናዊ ሕይወታችን ይለመልማል፣ ያብባል፣ ያፈራል። ሃይማኖተ ወንጌል ከምግባረ ወንጌል ጋር አንድ ሆኖ በክርስቲያናዊ ሕይወታችን ካልተገለጠ ፍሬ ቢስ፣ ዋጋ ቢስ ሆኖ ይቀራል። በመጨረሻም ቀን ከሚሰጠው የፍርድ ቅጣት አናመልጥም። ይህንንም ልናውቅ የቻልነው ጌታችን በመጨረሻው ቀን የፍርድ ውሳኔ በሚሰጥበት በስድስቱ ቃላተ ወንጌል ወይም ምግባራተ ወንጌል ተብለው በሚጠሩት ነው። የማቴዎስ ወንጌል ምዕራፍ 25 ከቁጥር 31 እስከ 46። ስድስቱ ምግባራተ ወንጌሎች፣ አንደኛ፣ ተርቤ አብልታችሁኛልና፣ ሁለተኛ፣ ተጠምቼ አጠጥታችሁኛልና፣ ሦስተኛ፣ እንግዳ ሆኜ ተቀብላችሁኛልና፣ አራተኛ፣ ታርዤ አልብሳችሁኛልና፣ አምስተኛ፣ ታምሜ ጠይቃችሁኛልና፣ ስድስተኛ፣ ታስሬ ወደ እኔ መጥታችኋልና በማለት ከሁሉ ለሚነሱ ወንድሞች ያደረጉለትን ራሱ እንዳደረጉለት አድርጎ በመቀበል የሰው ዙፋኑ ላይ ተቀምጦ በቀኝ የቆሙትን ጻድቃንን እናንተ የአባቴ ብሩካን ኑ፣ ዓለም ከተፈጠረበት ጊዜ ጀምሮ የተዘጋጀላችሁን መንግሥት ውረሱ ይላቸዋል። በአንጻሩ ደግሞ በግራ የቆሙትን ኃጥአንን ንጉሡ ክርስቶስ እንዲህ ይላቸዋል። እናንተ ርጉማን ለሰይጣንና ለመላእክቱ ወደ ተዘጋጀለት ወደ ዘላለም እሳት ከኔ ሂዱ። ተርቤ አላበላችሁኝምና፣ ተጠምቼ አላጠጣችሁኝምና፣ እንግዳ ሆኜ አልተቀበላችሁኝምና፣ ታርዤ አላለበሳችሁኝምና፣ ታምሜ ታስሬ አልጠየቃችሁኝምና። እርሱም ደግሞ ይመልስና ጌታ ሆይ ተርበህ ወይስ ተጠምተህ ወይስ እንግዳ ሆነህ ወይስ ታርዘህ ወይስ ታመህ ወይስ ታስረህ መቼ አይተን አላገለገልንህም ይሉታል። ይህን ጊዜ እውነት እውነት እላችኋለሁ ከሁሉ ከሚያንሱ ከእነዚህ ከአንዱ ስላላደረጋችሁት ለእኔ ደግሞ አላደረጋችሁትም ብሎ ይመልስላቸዋል። እነዚያም ወደ ዘላለማዊ ቅጣት፣ ጻድቃን ግን ወደ ዘላለማዊ ሕይወት ይሄዳሉ ይላል የማቴዎስ ወንጌል ምዕራፍ 25 ከቁጥር 41 እስከ 46። እንግዲህ በእምነት ብቻ ገነተ መንግሥተ ሰማያት መግባት እንደማይቻል ከጌታ ቃል እንማራለን። በክርስቶስ እምነት ብቻ ኖረን በክርስቶስ የፍቅር ሥራ ከሌለን በእምነት ብቻ መዳን አይቻልም። ስለዚህ ነው ሐዋርያው ቅዱስ ጳውሎስ በክርስቶስ ሆነን በፍቅር የሚሠራ እምነት እንዲጠብቀን የተናገረው፣ ገላትያ ምዕራፍ 5 ቁጥር 6። ስለዚህ ነው ሐዋርያው ቅዱስ ያዕቆብ ከሥራ የተለየ እምነት የሞተ ነው ያለው። ስለዚህ ነው ሐዋርያው ቅዱስ ዮሐንስ ክርስቶስን አብነት አድርጎ እንደሚከተለው የጻፈው። እርሱ ክርስቶስ ስለኛ ነፍሱን አሳልፎ ሰጥቷልና በዚህም ፍቅር አውቀናል። እኛም ስለ ወንድሞቻችን ነፍሳችንን አሳልፈን እንድንሰጥ ይገባናል። ነገር ግን የዚህ ዓለም ገንዘብ ያለው ወንድሙ የሚያስፈልገውን ሲያጣ አይቶ ያልራራለት ማንም ቢሆን የእግዚአብሔር ፍቅር በእርሱ እንዴት ይኖራል? ልጆቼ ሆይ፣ በሥራና በእምነት እንጂ በቃልና በአንደበት አንዋደድ። አንደኛ ዮሐንስ ምዕራፍ 3 ከቁጥር 16 እስከ 18። እንግዲህ በመጨረሻው የፍርድ ቀን የምንጠየቀው ስድስቱ ምግባራት ብቻ ናቸውና ሌላ የጽድቅ ሥራዎች አያስፈልጉንም ማለት እንዳልሆነ እናስተውል። የጽድቅ ሥራ ሁሉ የሚፈጸመው የክርስቶስን ፍቅርና የእርሱንም የጽድቅ ሥራ ተከትለን ለባልንጀሮቻችን ወይም ጠላቶቻችንም ሳይቀሩ የምናደርግላቸው የእውነተኛ የፍቅር ሥራ ነው። ስድስቱ ምግባራተ ወንጌል ሕገ ተፋቅሮ የሚገለጥባቸው የፍርድ መስፈርቶች ሊኖሩ አይችሉም። ምክንያቱም ፍቅር በተግባር የሚተረጎመው በእርሱ ስለሆነ ነው። ፍቅር ደግሞ ከሁሉ በላይ እንደሆነ እናውቃለን። አንደኛ ቆሮንቶስ ምዕራፍ 13።